ሰላም ሰላም ውድ የሀገሬ ስፖርት ዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከውጭ አጫጭር ስፖርት መረጃዎች በተጨማሪም የዝውውር ዜናዎች ጋር ተከስቼ መጥቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ subscribe በማድረግ ቤተሰብ እንላለሁ። አሁኑኑ subscribe ይደረግ እያልኩኝ ወደ ዜናዎች ይገባሉ። በተጨማሪም like ና share እንዳይረሳ። ወደ ዜናዎች ስገባ በቅድሚያም ከሀገር ውስጥ ዜና ነው የምጀምረው። የጣና ሞገዶቹ ከአሰልጣኞቻቸው ጋር ተለያይተዋል። ያለፉትን 2 ዓመታት በባህር ዳር ከተማ ያሳለፉት አሰልጣኝ ፋሲል ተካልኝ በስምምነት ከክለቡ መልቀቃቸውም ተገልጿል። ሐምሌ 10 ቀን 2012 ላይም አሰልጣኙና ክለቡ ለቀጣዩ 2 ዓመታት ለመስራት ዳግም ፊርማ ተፈራርሞ የነበረ ቢሆንም ክለቡ ዘንድሮ በተመዘገበው ውጤት ደስተኛ ባለመሆኑ አንድ ዓመት የሚቆይ ኮንትራት ለማቋረጥም ወስኗል። በ33 ነጥብ ስምንተኛ ደረጃን ይዞ ያጠናቀቀው ባህር ዳር ከተማ ከአሰልጣኙ ጋር መለያየቱን ከተገለጸ በኋላም ከሁለቱ አሰልጣኞች ጋር ስሙ እየተያያዘም ይገኛል። የክለቡ ስራ አስኪያጅ የሆኑት አቶ ሉላም ከፋሲል ጋር ያለውን ድርድር ከቋጨ በኋላ ወደ አዲስ አሰልጣኝነት ፍለጋም የሚገቡበትም ነው የተገለጸው። ከሀገር ውስጥ ከወጡ መረጃዎች ስገባ የሎስ ብላንኮሶቹ መሪ ስንብትን ነው የማገኘው። በቅድሚያም ሰርጂዮ ራሞስ ከ16 ዓመት በኋላ ከክለቡ ጋር ተሰናብቷል። እንደ አውሮፓውያን አቆጣጠር በ2005 ከሲቪያ ወደ ማድሪድ ያቀናው ሰርጂዮ ራሞስ 27 ሚሊዮን ዩሮ ሲወጣበት የወቅቱ ውዱ ተከላካዩ ያደርገውም ነበረ። የመጀመሪያ ጨዋታውን በሴልታ ቪጎ በሜዳው ሽንፈት በቀመሱበት መርሃ ግብር ተቀይሮ በመግባት ማድረግም ችሎ ነበረ። ሰርጂዮ ራሞስ የመጀመሪያ ጎሉንም በኦሎምፒያኮስ ላይ ከመረብ ሲያሳርፍ ቀይ ካርድም የተመለከተው ከዚያ ክለብ ጋር በተደረገ መርሃ ግብር ነው። ሰርጂዮ ራሞስ በላሊጋው የመጀመሪያ ጎሉን የሚያስቆጠረው ከተሰናባቹ አሰልጣኝ ዚነዲን ዚዳን አመቻችቶ ባቀበለው ኳስ ማላጋ ላይ ነበረ። ራሞስ ከ2 ዓመታት ቆይታ በኋላም በእንደ አውሮፓውያን አቆጣጠር 2007 የመጀመሪያ ዋንጫውን በላሊጋ ከሪያል ማድሪድ ጋር ማሸነፍም ችሏል። ራሞስ ማድሪድን በሜዳው በማንቸስተር ሲቲ ከተሸነፈበት መርሃ ግብር የመጨረሻ ቀይ ካርድም ያጋጠመበት አጋጣሚም ሆኗል። ሰርጂዮ ራሞስ ከባርሴሎና ጋር በሜዳቸው ያደረጉትን ጨዋታ የመጨረሻው በሳንቲያጎ በርናባው ያደረገ ጨዋታ ሆኖም ተመዝግቧል። ራሞስ በርካታ ሪካርዶችን በማድረግ ሲሰብር 100ኛ የጎሉንም በኢንተር ሚላን ላይ ያስቆጠረበት አጋጣሚም ተጠቃሽ ነው። ራሞስ በሎስ ብላንኮሶቹ መለያ የመጨረሻ ጨዋታውን ያደረገው በሻምፒዮንስ ሊግ ከቼልሲ ጋር ባደረጉትም ጨዋታ ላይም ነበረ። እንግዲህ ከ16 ዓመት በኋላ ነው እንግዲህ ይህ የስፔናዊ ድንቅ የመሃል ሜዳ ተከላካይ ከሎስ ብላንኮሶቹ ቤት መሰናበቱም ይፋ የተደረገው። የክርስቲያን ኤሪክሰን የጤንነት ሁኔታ። ዴንማርካዊ የመሀል ሜዳ ተጫዋች ያጋጠመውን የልብ ጉዳት ተከትሎ ተመልሶ ሊመጣ ከሚችል ችግር ለመከላከል ደጋፊ የልብ መሳሪያ ሊተከልለት እንደሆኑም ይፋ ሆኗል። ክርስቲያን ኤሪክሰን ጉዳዩን አምኖ እንደተቀበለ ሲገለጽ፣ በርካታ ዓለም አቀፍ በሙያው የተሰማሩ ባለሙያዎች ሀሳቡን እንደተቀበሉትም ነው የተገለጸው። ክርስቲያኖ ሮናልዶ በኮካ ኮላ ላይ ያደረገውን ድርጊት ተከትሎ የአክሲዮኑ ሽያጭ ወርዷል ቢባልም ቲም ክሮው በተለያዩ ምክንያቶች አስቀድሞ መቀነሱን ተናግረው ሁለቱም የማይገናኙ ነገሮች መሆናቸውንም ገልጸዋል። ቲም ክሮም ሲናገሩ በአንድም ይሁን በሌላ መልኩ ሮናልዶ ኮካኮላ ምን ማለት እንደሆነ አስተዋውቋል። ኮካኮላ ምርጫ ብቻ ነው፣ ምርጫ ብቻ ነው። ከፊቱ የነበሩት የተጠቀሙት እቃዎች ሁሉ ምርጫው የነበሩ ውሃ ጨምሮ የኮካኮላ ምርቶች ናቸው ሲሉም ነው በጉዳዩ ላይ ሀሳባቸውን የሰጡት። የጁቬንቱሱ ኮከብ በቀኑ ለሚመገባቸው ምግቦች የሚያቅድ የግል ምግብ ባለሙያም አለው። ጣፋጭ ምግብና የመጠጥ ከጠረጴዛው ውጪ ሲሆን የሮናልዶ የኮካኮላ አሁን ላይ አለመውረድ የሚያስገርምም አለመሆኑም ነው እንግዲህ የተነገረው። የሃሪ ማጓየር ጉዳት። ለአውሮፓ ዋንጫ ከእንግሊዝ ብሔራዊ ቡድን ጋር የሚገኘው ሃሪ ማጓየር ለጨዋታ ዝግጁ መሆኑም ታውቋል። ሃሪ ማጓየር በነገው ዕለት የእንግሊዝ ብሔራዊ ቡድን ስኮትላንድን ሲገጥም ተሰልፎ መጫወትም እንደሚችል ነው የተናገረው። ወደ ዝውውር ዜናዎቼ ስገባ በቅድሚያ የማገኘው የጁቬንቱሱ አርጀንቲናው ፓውሎ ዲያባላ ነው። ፓውሎ ዲያባላ ጁቬንቱስን አይለቅም። የ27 ዓመቱ አርጀንቲናዊ አጥቂ ፓውሎ ዲያባላ ከጁቬንቱስ ጋር እስከ 2022 ድረስ የሚያቆየም ኮንትራት ያለው ሲሆን አዲሱ የጁቬንቱስ አሰልጣኝ ማሲሚሊያኖ አሌግሪ በቡድኑ ውስጥ ሊያቆዩትም አስበዋልም ተብሏል። ከጥቂት ሰዓታቶች በፊት ፓውሎ ዲያባላ agent ጆርጀን አንቶን ወደ ሚላን በመሄድ ከሚላን ጋር እንደነበረን ቢነገርም ይህ እውነት እንዳልሆነ ታዋቂው የስፖርት ጋዜጠኛ ፋብሪዚዮ ሮማኖ አረጋግጫለሁ ብሏል። ከሚላን ሆነ ከሌላ ክለብ ጋር ማንኛውም ድርድር እንዳላካሄደ እንዲሁም ነው የጠቀሰው። ዲባላ በአሁኑ ጊዜ ትኩረቱ በጁቬንቱስ ላይ ብቻ ያተኮረ ሲሆን ከቡድኑ ጋር መስራቱን ስለመቀጠሉ በቅርቡ ውሳኔውን ያሳውቃልም ተብሎም ነው የሚጠበቀው። ፊካዮ ቶሞሪ ከኤሲ ሚላን ጋር የነበረውን ውል ቋሚም ሆኗል። ፊካዮ ቶሞሪ በ4 ዓመት ውል ነው ኤሲ ሚላንንም የተቀላቀለው። በውሰት ለኤሲ ሚላን ሲጫወት የነበረው የ23 ዓመቱ እንግሊዛዊ ተከላካይ ፊካዮ ቶሞሪ በቋሚ ኮንትራት የጣሊያኑን ቡድንም ተቀላቅሏል። ኤሲ ሚላን እንደዘገበው ቶሞሪ በ4 ዓመት ኮንትራት እስከ 2025 ድረስ ኤሲ ሚላንን ተቀላቅሏል። ኤሲ ሚላን በውሰት ውሉን ቋሚ ለማድረግ ለቼልሲ 28.5 ሚሊዮን ዩሮም ከፍሏል።
አሽሊ ያንግ ወደ አስቶን ቪላ። የቀድሞው የማንቸስተር ዩናይትድ እንግሊዛዊ ተጫዋች አሽሊ ያንግ ወደ አስቶን ቪላ የሚያደርገው ዝውውር የተፋጠነ ሲሆን በሚቀጥሉት 24 ሰዓት ውስጥም ሊጠናቀቅም ይችላል። ያንግ በነጻ ኮንትራት ነው ወደ ቪላ ፓርክ በመሄድ ከ10 ዓመታት በኋላ የቀድሞ ቡድኑንም ይቀላቀላል። ሰርጂዮ ራሞስ ሲቪያን አይቀላቀልም። ትናንትና ምሽት 16 ዓመታት የቆየበትን ሪያል ማድሪድ መልቀቁ የተረጋገጠው ስፔናዊ ተከላካይ ሰርጂዮ ራሞስ በድጋሚ ወደ ሲቪያ የመሄድን ፍላጎትም የለውም። ራሞስ አሁን ከሌላ ክለብ ጋር እየተነጋገረም ነውም ተብሏል። ፒኤስጂ፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ የተጫዋቹ ዋነኞቹም ፈላጊዎችም ሆነው ተገኝተዋል። ማንቸስተር ዩናይትድ ለራፋኤል ቫራን፣ ለማድሪዱ የመሀል ሜዳ ተከላካይ ራፋኤል ቫራን የ50 ሚሊዮን ዩሮ ፓውንድ የዝውውር ሂሳብ አቅርበዋል። ነገር ግን የስፔኑ ክለብ ለተጫዋቹ ዝውውር ቢያንስ 80 ሚሊዮን ዩሮ ፓውንድም፣ ይቅርታ፣ 80 ሚሊዮን ፓውንድም ይፈልጋሉ ሲል የሜን ጋዜጠኛ ሳሚን ላከርስት ነው የዘገበው። ብራይተን በ23 ዓመቱ ኒኮ ጎንዛሌዝ ዙሪያ ከስቱትጋርት ጋር ከስምምነት ደርሷል። በ25 ሚሊዮን ዩሮ ነው ከስምምነት የደረሱትም የሚደርሱትም ተብሎም ነው እንግዲህ የሚጠበቀው። በመጨረሻም ጃንሉጂ ቡፎንን የተመለከተ ዜና ስገባ ጃንሉጂ ቡፎን አዲስ ታሪክ በአዲስ ክለቡን በይፋ ተቀላቅሏል። ኮንትራት ከጁቬንቱስ ጋር የሚጠናቀቀው ጃንሉጂ ቡፎን የልጅነት ክለቡን ፓርማ ከ26 ዓመታት በኋላም በይፋ መቀላቀሉም ተገልጿል። ቡፎን በርካታ ሀያላን ክለቦች በተለያየ ኃላፊነት ሊሾሙ ቢፈልጉም ቡፎን የልጅነት ክለቡን ምርጫው አድርገዋል። የ43 ዓመቱ ጣሊያናዊ ድንቅ ግብ ጠባቂ ዳግም የ17 ታዳጊ እያለ የለበሰው ማሊያም ዳግም የሚያጠልቅም ነው እንግዲህ የሚሆነው። አሁን ይህ ተጫዋች አሁን 43 ዓመቱ ነው የሚገኘው። በዚሁ የሚቀጥል ከሆነ እንግዲህ ጫማ የሚሰቅልበት ጊዜ በጣም በጣም ቅርብ ጊዜም ይሆናል። በእርግጥ በረኛም ስለሆነ ያን ያህልም ብዙም በረኞችም እስከ 40ም እስከ 50ም የመጫወትም አቅም አላቸው ማለት ብዙም ያን ያህልም ሩጫ ምንም ስለማያስፈልግ ያው ቅልጥፍና ብቻ ነው። በእርግጥ ያን ያህል ባይሆንም ግን ቅልጥፍና ነው more ደግሞ የሚያስፈልገው በዚህ position ላይ ማለት ነው። በዚህ የጨዋታ ቦታ ላይ፣ በግብ ጠባቂነት ቦታ ግን የኔ normal ተጫዋች ቢሆን ትግል አለው፣ ግፊያ አለው፣ ሩጫ አለው፣ match fitness አለው። በጣም በጣም ብዙ ነገሮችም ስላሉ ምናልባት በተጫዋች ቢሆን ኖሮ በጣም ትንሽ ይከብደው ነበረ ለጃንሉጂ ቡፎን። ግን ግብ ጠባቂ ሆኖም አሳክቶታል። በጣሊያንም ብሔራዊ ቡድን በአሁኑ ጊዜም ጥሪ አልተደረገለትም። ጃንሉጂ ዶናሩማ ነው በሱ ቦታ የተጠራው። እንግዲህ ይህ ተጫዋች ዳግም ወደ ፓርማ ተቀላቅለዋል። እንግዲህ ከጁቬንቱስ ተለያይቶ ወደ ፓሪስ ሴን ጀርመንም ለሚሄደው ነበረ። ያው የአውሮፓ ሻምፒዮንስ ሊግ እምቢ ያለው ብቸኛው ድንቅ ተጫዋች ነው ጃንሉጂ ቡፎን። ከጁቬንቱስ ጋርም ለፍጻሜ ቢደርሱም በባርሴሎናም የተነጠቁበትም አጋጣሚም የምናስታውስ ነው የሚሆነው። በፒኤስጂም ሄዶ በፒኤስጂ ቤትም እንዲሁ ከግማሽ ፍጻሜም ሳያልፍም ነው እንግዲህ የቀረው ይህ ተጫዋች። ምናልባት በጁቬንቱስም ዳግም ይሳካለታል ተብሎም ነበር ድጋሚ የመጣው፣ ግን ሳይሳካለት ጁቬንቱስ ባለፈው ዓመትም ከምድቡ ባለ ቀጣዩ በ16 ውስጥ ነው መውደቅ የቻለው የጣሊያኑ ክለብ ጁቬንቱስ። ስለዚህ በጣሊያናዊ ግብ ጠባቂ ጃንሉጂ ቡፎን የሻምፒዮንስ ሊግ ሳያሳካ ጫማውን የሚሰቅልባቸው እድሎች በጣም እየሰፉ ናቸው። ደግሞ አሁን በተለይም ፓርማን በመቀላቀሉ ይሄ ነገር የማይታለምም ሆኗል ማለት ነው። ለዛሬ ያዘጋጁላችሁ ለቴ ስፖርት መረጃዎች እነዚህን ይመስሉ ነበረ። በሌላ እስከምንገናኝ ድረስ ሰላማችሁን ይብዛ እያልኩኝ like፣ subscribe እና share እንዳይረሳም እያልኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት ይበልኝ።